ትለፍ። ነቢይ ዘማች ዳንኤል ከባሳ ነኝ። ሰላማችሁ ረፍታችሁ የተወደዳችሁ አባተ ብሩካን በጌታ በኢየሱስ ክርስቶስ ስም ይብዛላችሁ። ይህንን ማለዳ አሳልፎ የሰጠን እግዚአብሔር ይመስገን ይባረክ። ለቃሉ አጭር ጸሎት ከእኔ ጋር እንጸልይ። በእግዚአብሔር ፊት እግዚአብሔር ዕድሜ ቀጠለለት ሰው ይጸልያል። ከእኔ ጋር ሆኖ ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በቃል የተናገረን እንሰማለን። በዚህ ሰዓት ቃል ለመስማት ጆሮቻቸውን ለሚከፍቱ ተናግራቸው። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ወንጌል እንዳይሰበክ ምክንያት ለመሆን የሚሞክር፣ እግዚአብሔር ወጥመድ ለመዘረጋት የሚሞክር፣ ኔትወርክ ሊዘጋ የሚሞክር ክፉ ይታሰር፣ እቅዱ ይፍረስ። በመካከላችን ወደድኩ አድርግ። ሰምተን ቃል በስራ ላይ ማዋል እንድንችል ለእያንዳንዳችን ጸጋይ ስጠን፣ መንፈስ ያግዘን፣ ይደግፈን። በኢየሱስም ስትል ልመናችን ስማ፣ አሜን። መንፈሱ ያገዘ ሰው፣ እግዚአብሔር የረዳ ሰው በርትቶ ይቆማልና። ስለዚህ ቀጥታ አሁን አንድ ስፍራ እናነባለን። እግዚአብሔር ቃል ለእኛ እንግዲህ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ ላይ ያለውን ቃል እናነባለን። እስቲ እኒ አሁን ይሄ ዘመንን እችን ዘመንን ወንድሜ በደንብ ተመልከት። ሰዎች ወዴት እየሄዱ እንደሆነ፣ ምን እያደረጉ እንደሆነ፣ ምን እየተከተሉ እንደሆነ፣ ምን እየተናገሩ እንደሆነ እስቲ እውነት በጠፋበት የትኛውም ስፍራ ላይ ነው ያለነው። ስለዚህ እውነት church ውስጥ አለ ብንልም ሙሉ ለሙሉ በእውነት እውነትን ተቃራኒ ደግሞ ወንድሜ ፈቀቅ ያሉት ትውልድ ሞልቶ እንዳለ ልታውቁ ይገባል። ስለዚህ አሁን ይሄ ቃል ይገዘናል። አነባለው። እንደዚህ ይላል፣ እንዲህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ላይ በኢየሱስ ስም አነባለው። እንዲህ ይላል፣ ነገር ግን በመጨረሻ ዘመን የሚያስጨንቅ ጊዜ እንደሚመጣ ይህን እወቁ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቦች፣ ለወላጆቻቸው የማይታዘዙ፣ የማያምኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላ የመረጡ ይሆናሉ። ሃይማኖት መልክ አላቸው፣ ኃይሉን ግን ክደዋል ይላል። ሃይማኖት መልክ አላቸው፣ ኃይሉን ግን ክደዋል ይላል። አየህ፣ አንተ ከወዴት ነህ? አንቺ ከወዴት ነሽ? ለእርቅ ተሸንፈሻል? ለእርቅ ተሸንፈሃል? ገንዘብን አትወድም? በትዕቢት አልተወጠርክም? ከዚህ ከተጠቀሰው ቃል ዛሬ ወንድሜ፣ ዛሬ ያልተሸነፍክ ሰው ልትሸነፍ ይገባል፣ ልንሸነፍ ይገባል። ወደደንም ጠላንም ጌታችን ኢየሱስ ክርስቶስ ይመጣል የምንለው አንድ ቀን ይመጣል። ነገስታት ንጉሥ ይመጣል፣ ጌቶች ጌታ ይመጣል። የወጉት ዓይኖች እያየ ኢየሱስ በክብር ይገለጻል። ምርጦቹን ይዞ ሊሄድ ይመጣል። ምርጥ ማለት ምን ማለት ነው? ዝሙት የማይሰራ፣ ጉቦ የማይቀበል፣ ጣዖት ከማምለክ ራሱ የገለለ፣ ራሷን የገለለች፣ ባልንጀራ ዘውትር የሚወድ፣ በትዕቢት ያልተወጠረ፣ በፌዘኞች ወንበር የማይቀመጥ፣ ይቅርታ የበዛለት ሰው፣ ዘውትር ይቅር የሚል ሰው፣ የማይጎመጅ ሰው፣ እች ድሪቶ የሆነው ዓለምን የማይከተልና በእውነት በአእምሮና በሕሊና ውስጥ እች ጥቃቅን ነገር የሚጠፋው ነገር ከእግዚአብሔር መንግስት ጋር የማያቀላቅል፣ በእግዚአብሔር ሕግ ደስ የሚሰኝ ሰው እሱ ጌታችን በሚገለጥበት ጊዜ ሳይሸማቀቅ ጌታን ይቀበላል። አንተስ የት ላይ እያለ ኢየሱስ ይምጣ? እንደዚህ ላይ ቁጭ ብለህ ቃሉ እየሰማ ይሁን፣ ወንጌል እየሰበከን ይሁን፣ እየሰማን ይሁን፣ ተኝተን ይሁን፣ እየቀለደን ይሁን፣ እያሾፈን ይሁን፣ ገንዘብ እየወሰደን ይሁን፣ ይቅርታ እናደርግም ለወንድማችን ለእህታችን ብለን አሻፈረን ብለን በትዕቢት ተወጥረን ይሁን፣ ሰውን ለመጣል ጉድጓድ እየቆፈረን ይሁን፣ በሐሰት እየመሰከረን ጌታ ይገለጽ ይሁን፣ ጉቦ እየተቀበለን ይመጣ ይሁን፣ ዝሙት እየሰራችሁ ይገለጥ ይሁን፣ እየሰራን ይገለጥ ይሁን። የት መንደር ያገኘን ኢየሱስ? በአማረ ስፍራ ያገኘን። አሜን ለምትል በኢየሱስ ስም ይሁንልህ። አሜን ለምትል ትውልድ ይሁንልህ በኢየሱስ ክርስቶስ ስም። ወንድሜ እህቴ፣ ዛሬ እነግርሃለሁ፣ ዘመናችን ይሄ ቃል የተነበበውን ይመስላል። አሁን ያለነው ዘመን ሰዎች ገንዘብን የሚወዱ፣ በውሸት የሚናገሩ፣ በውሸት የሚመሰክሩ፣ እውነት በጠፋበት ዘመን ላይ ነው ያለነው። እውነትን ከተናገርክ አንተ እውነተኛ ሆነህ ሳለህ ውሸተኛውን እውነት ነው ይላሉ። አየህ፣ ግን ድሉ መጨረሻ ያንተ እንደሆነ አረጋግጣለሁ። አሕዛብ እኮ ይሄን በዓይናቸው ያላዩትን ይመሰክራሉ፣ አንተን ደግሞ ውሸተኛ ያደርጋሉ። ይሄ እኮ አዲስ አይደለም። በተለይ እኛ ክርስቲያኖች የሆነነው ልንጠነክር ልንበረታ ይገባል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ነፃነትን በእኛ ላይ ያወጀ እግዚአብሔር ይመስገን። በሰጠን ጤንነት፣ በሰጠን ሰላም፣ እስትንፋስ በእውነት እየተነፈሰን በመኝቶቻችን ላይ በህመም ሳንቀር በሱ እርዳታ፣ በመንፈስ ቅዱስ እርዳታ ይህንን ደርሰናል። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ላገዘን ጌታ፣ ለዛሬው ቀን ላበቃን ጌታ ይሁን። ብዙዎቹ የዛሬውን ቀን ማየት እየፈለጉ ያላዩዋትን ቀን አንቺ አይተሻል፣ አንተ አይተሃል። ጌታን አመስግንታል። እግዚአብሔርን አመስግንታል። መተተኛው እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ አንተን ጌታ አከብሮሃል፣ እኔን አክብሮኛል። ሃሌሉያ። በእውነት ሁኔታ አታመልጥም የሚል እያለ እግዚአብሔር ሁኔታዎቹን አስመልጦ ለዛሬው ቀን ያበቃን ጌታ ይባረክ። ስለዚህ የሰማነው ቃል እግዚአብሔር አምላክ ይባርክን። ከዛ በመቀጠል አሁን የሚጸልይበት ጊዜ ነው። የምትታመሙ የሚያማችሁ ቦታ ያዙ፣ ውሃ አዘጋጁ። ለእናንተ ህመም ሊሆን ይችላል፣ ለቤተሰቦቻችሁ ህመም ሊሆን ይችላል። ያዙ። ብቻ ከእናንተ የሚጠበቀው በኢየሱስ ክርስቶስ ስም ይህንን ውሃ መጠጣት፣ በለምጽ የተመታ ሰው በዛ ውሃ ፊት መታጠብ፣ በኢየሱስ ክርስቶስ ስም ካንተ በእውነት መካንነት ስርቅ ታገኘዋለህ። በእውነት እመን፣ እግዚአብሔር ይህንን ያደርጋል። የኔ ጌታ ይህንን ያደርጋል። ልጸልይ። በእጆቻችሁ ላይ ያዙ፣ ያዙ። ድንቅ ነገር ያደርጋል እግዚአብሔር። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ፣ ምድር ዳርቻ ፈጣሪ፣ ስግደትና ውዳሴ ክብር ላንተ ይሁን። ስለዚህ ማለዳ እናመሰግንሃለን። ከፍ በል፣ ስለተናገርከን ቃል ከፍ በል። በሰማነው ቃል መኖር እንድንችል ጸጋን ያብዛልን። እግዚአብሔር አምላካችን አባታችን ሆይ ከቃል ፈቀቅ እንዳንል እግዚአብሔር በምሕረትና በይቅርታ እባክህ ደግፈን፣ ያዘን፣ አበረታን፣ አቅም ስጠን፣ ጉልበት ስጠን። ጉልበት ላጣነው ጉልበት ስጠን፣ አቅም ላጣነው አቅም ስጠን። የጸሎት አቅማችን የነቃ የበረታ ይሁን። ኢየሱስ ክርስቶስም በእምነት ሳሾፉ እግዚአብሔር ከቀልድ ወጥቶ ከትችት ወጥቶ በእምነት በእጆቻቸው ላይ ውሃ ይዞ አሜን ስሉ ከያዛቸው ደዌ ነፃ ይፈቱ። ለእነሱ ህመም ለቤተሰቦቻቸው ህመም ሊሆን ይችላል። ውሃ የያዙት እነሱ በጠጡት ውሃ ቤተሰቦቻቸው ነፃ እንዲፈቱ ጸልያለሁ። መካንነት እንዲርቅ ጸልያለሁ። መካን ካለች ትውለድ። በኢየሱስ ክርስቶስም ስራ ያጡ ስራ ያገኙ፣ ትዳር ያልመሰረቱ መልካም ትዳር በሮች ይከፈትላቸው። መስርተው ያሉ በጭቅጭቅ ውስጥ ያሉ ካሉ መታረቅ ይሁን። ትዳር ጓደኛ ይዞ ያሉ በጓደኝነት ጊዜያቸው ሳይፈተኑ በሰላም ያችን የደስታቸው ቀን በሰላም ይቀበሉት። በጌታ በኢየሱስ ክርስቶስም ጸልያለሁ፣ በፊት አቀርባለሁ። ይህንን የሰሙትን ሁሉ ባርካቸው፣ የሚያሾፈውን አድን። እግዚአብሔር እያሾፈ ያለ ጊዜ የለም፣ ሰዓት የለም። እግዚአብሔር አባትና የሰጣቸው ሰዓትና ጊዜ በአግባቡ ተጠቅመው ወደ ንስሐ መሮጥ ይሁንላቸው። በኢየሱስ ክርስቶስ በድካም የሚመላለሱ ከእንግዲህ እንዳይመላለሱ መወሰን እንዲሆንላቸው በኢየሱስም ጸለይኩ። በተለያየ ሱሳሱስ ውስጥ ታስረው ያሉ ነፃ ይፈቱ፣ በኢየሱስም ነፃ ይፈቱ። በጫት፣ በሲጃራ፣ በዝሙት፣ በተለያየ ኃጢአት ውስጥ ወድቆ ጉቦ በመቀበል ህይወት ውስጥ የሚያልፉና በዛ ህይወት ውስጥ እግዚአብሔር ዘመናቸው በከንቱ የሚያቃጥሉ እባክህ ምሕረት አድርግላቸውና ወደ አንተ መልሳቸው። በኢየሱስ መወሰን እንዲችሉ የሰጣቸው ጊዜ እንዲጠቀሙ እርዳቸው። በኢየሱስ ክርስቶስም በዚህ ሰዓትና ደቂቃ ጸልያለሁ። በመካንነት የተያዘች ትፈወስ። በካንሰር፣ በስኳር በሽታ፣ በግፊት በሽታ፣ ዶክተሮች ስም የሰጠው በሽታ ከነሱ ርቆ ይሂድ። በኢየሱስ በሀሳብ ውስጥ የከተታቸው እንቅልፍ ያሳጣቸው ከሰው በታች እያደረጋቸው ያለው በሽታ ከነሱ ለቆ ይሂድ። አሜን ስሉ ታምር ትሰራለህ አምናለሁ። ይህንን ውሃ ሲጠጡ አስደናቂ ፈውስ ይምጣላቸው። ስራ ለሌላቸው ስራ በሮች ይከፈትላቸው። በኢየሱስም ይከፈትላቸው። ነጋዴ ካሉ በንግዳቸው ላይ ጣልቃ ግባ። በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ ጸልያለሁ።
ትንሽ ነገር ሰርቶ ብዙ ይጨዱ። በኢየሱስ ክርስቶስ ስም በዚህ ሰዓትና ደቂቃ ጸልያለሁ። በእግር ሲሄዱ፣ በመኪና ሲሄዱ ከድንገተኛ አደጋ ሞት ሰውራቸው፣ ጠብቅ።